ለምን ሙስሊሞች እንዲህ ተቆጡ ብለህ መለስ ብለህ ተመልከት። የፖለቲካ ልዩነትህን እዛው አድርግ። ወደ እስልምናችን ፈጽሞ እንድትመጣ ግን አንፈቅድም።
السلام عليكم ورحمة الله وبركاته። ውድ የተከበራችሁ ተከታዮቼ፣ ዛሬ አንድ መልእክት ይዤላችሁ መጥቻለሁ። Share አድርጉ። بارك الله فيكم። አጉማ ባኢሳን በተመለከተ ማለት ነው።
Warra follow godhanii jarri kun. Jarri kun maalinni lubbuu nama miliyoona 50 fuudhanii Mahammad yookaan Jawaar du'uudha manna jarri kun dhumuu.
ይህ አጉማ ባኢሳ ነው። እስልምናን ሃይማኖት ሲሳደብ ነበር። እንዲሁም ነቢያችን የአላህ ሰላምና እዝነት በእሳቸው ላይ ይሆንና እርሳቸውም ሲሳደብ ነበር። የሴቶች ልብስ ሂጃብንም ሲያንቋሽሽ ነበር። የአረብ ሀገር ባህል ነው በማለት ማለት ነው። ይህ ግለሰብ እንግዲህ በሕግ ተጠያቂ ማድረግ ተገቢ ነው። ከዚህም በላይ አሳሳቢ የሆነው ነገር ግን ሰው በልቡ ያልቋጠረን አፉ አያወራምና ነገሩን በረጅም ርቀት ማሰቡ ጥሩ ነው። አሒበቲ ፊላህ፣ የሱ አይነት አስተሳሰብ ያላቸው ሰዎች ብዙ ናቸው። ስለዚህ ተገቢውን ቅጣት ማግኘት አለበት ማለት ነው። ይህ ሰው ከህይወታችን በላይ የምንወዳቸውን ውዱ ነቢይ አሽረፍል ኸልቅ፣ ወደፊትም የሰው ልጆች ሁሉ ትልቅ ምሳሌ የሆኑትን ነቢያችንን የአላህ ሰላምና እዝነት በእሳቸው ላይ ይሁንና በማንም ዘረኛ አፍ አይደለም ስብዕናቸውን መንካት ስማቸውን መጥራትን የምንፈቅድ አይደለንም ማለት ነው። ይህ ግለሰብ በአካል ባናገኘውም እንኳን ከአላህ ቅጣት አያመልጥም። አይዋ qixaata Rabbii jalaa yoomuu bahuu hin dandeessu jechuudha Agummaa Baay'isaa. Wanni baay'ee nama gaddisiisu yeroo nuti tokko taanee ergamaa keenya rahmannii fi nageenya Rabbi isaanirra haa jiraatuuti tokko taanee haa tumsinu hoggaa nuti jenne, tokkummaa keenya diiguudhaaf dhuftanii warroonni nuun jettan hedduu nama ajaa'iba jechuudha. Yoo diin islaamaa kan keessiif hin kabajamne, tokkummaan ati laalleessitu isa kami? በጣም የሚያሳዝነው የእሱን ሀሳብ የሚገዙ ወይም ሊያስተባብሉለት የሚፈልጉ ሙስሊሞች መኖራቸው ነው። እንዲህ አይነቱን ጉዳይ በጋራ እናውግዝ ስንላቸው አንድነታችንን ለመበታተን የፈለጋችሁ ሰዎች ናቸው ብሎ የሚያስቡ ሰዎች በጣም ይገርሙኛል። ዲናችንን ካላከበሩልን አንድነታችን በምኑ ላይ ነው? እናም አሜሪካ የምትኖሩ ሙስሊሞች በዚህ ግለሰብ ላይ እርምጃ ውሰዱበት ማለት ነው። እንደሱ ያሉት ብዙዎቹ አሉ። እናም ለሌላም ሰው ትምህርት ይሆን ዘንድ በቀላሉ ማለፍ የለብንም። ሁላችንም አንድ ሁነን ዝምታችንን ሰብረን ይህንን ጉዳይ ማውገዝ አለብን ማለት ነው። ይህ ጉዳይ የኦሮሞ ማህበረሰብ ብቻ የሚወክል አይደለም፣ ሁሉም ሙስሊሙን ኡማን ይወክላል ማለት ነው። አዎ፣ ነቢዩ ሙሐመድ የአላህ ሰላምና እዝነት በእሳቸው ላይ ይሁንና ለሁሉም ኡማ ነው የተላኩት። አምላካችን አላሁ ስብሓነሁ ወተዓላ እንዲህ ይለናል፣ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። ሙሐመድ ሆይ አለ፣ ለዓለማትም እዝነት አድርገን እንጂ አላክንህም አለው ማለት ነው። ስለዚህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለሁላችንም ነው የተላኩት። ስለሆነ ሁላችንም በአንድነት ማውገዝ አለብን። እንደ ቀላል በዝምታ ማለፍ የለብንም። ዛሬ ካለፍነው አሒበቲ ፊላህ ነገ ከዚህ የባሰ ሆነው ይመጣሉ ማለት ነው።
Jiru akka makiinaa dhaqee dhoqqee keessa gadi galee keessaa bahuu hin dandeenye.
ለዚህም ዋናው ምክንያት ረሱላችን አሚን አለይሂ ሰላቱ ወሰላም እንዲሳደቡ ቦታ እየሰጠን ያለነው እኛ እራሳችን ነን። ምክንያቱም በአሁን ሰዓት ለዘራችን እንጂ ለዲናችን ቦታ እየሰጠን አይደለም ማለት ነው። ኦሮሞ ከተባለ ዘረኛ፣ አማራ ከተባለ አንቺ ዘረኛ፣ ትግሬ ከተባለ አንቺ ዘረኛ፣ ካላስ እንዲህ ነው እንጂ እስላም በመካከላችን መኖሩን ረስተናል ማለት ነው። አንድ የሚያደርገን እኮ እስልምና የሚባል ትልቅ ሃይማኖት አለ ውዶቼ። አልሐምዱሊላህ ትግሬም ከአማራም ከጉራጌም ከኦሮሞም አንድ የሚያደርገን በጎሳችን፣ በቀለማችን፣ በባህላችን ብንለያይም አንድ የሚያደርገን ግን እስልምና የመሰለ ሃይማኖት አለን ማለት ነው። እሱን መርሳት የለብንም በፍጹም። ስለዚህ ወንድም እህቶቼ በዘር በጎሳ አንከፋፈል። አላህ እኮ መልኮቻችንና ቋንቋዎቻችንን አለያይቶ የፈጠረን ከአስደናቂ ምልክቶቹ ነው እንጂ ማንም ከማንም አይበልጥም ማለት ነው። ለዚህም የአላሁ ስብሓነሁ ወተዓላ ቃል ማስረጃ ነው።
Wayya kan jedhani.
በሱረቱ ሩም አንቀጽ 22 ላይ አምላካችን አላሁ ስብሓነሁ ወተዓላ እንዲህ ይለናል፣ ومن آياته خلق السماوات والأرض واختلاف ألسنتكم وألوانكم إن في ذلك لآيات للعالمين ይላል አላሁ ስብሓነሁ ወተዓላ። ሰማያትንና ምድርንም መፍጠሩ የቋንቋዎቻችሁና የመልኮቻችሁን መለያየት ከአስደናቂ ምልክቶቹ ነው ይላል። በዚህ ውስጥ ለአዋቂዎች ተአምራቶች አሉበት ይላል። አዎ ውዶቼ፣ አላሁ ስብሓነሁ ወተዓላ በቋንቋዎቻችን በመልኮቻችን አለያይቶ መፍጠሩ እኮ ከአስደናቂ ምልክቶቹ ነው። እኛ ግን ዛሬ በጎሳ በቋንቋችን እንሰዳደባለን ማለት ነው። ይህ እኮ የአላሁ ስብሓነሁ ወተዓላ ተአምር ነው ብናውቅ ማለት ነው። ስለዚህ አላህ ዘንድ የሰው ልጆች የሚበላለጡት አላህን በመፍራት ብቻ ነው ማለት ነው። ከማ ቃለ ዐዘ ወጀል ኢነ አክረመኩም ዒንደላሂ አትቃኩም ይላል አላሁ ስብሓነሁ ወተዓላ። አላህ ዘንድ በላጫችሁ በጣም አላህን ፈሪያችሁ ነው ይላል። ስለዚህ አላህ ዘንድ የሰው ልጆች የሚበላለጡት አላህን በመፍራት ብቻና ብቻ ነው። በከለራችን፣ በጎሳችን፣ በቋንቋችን ማንም ከማንም አይበልጥም ማለት ነው። ይህ አላሁ ስብሓነሁ ወተዓላ እንዲህ አድርጎ እኛን መፍጠሩ ከአስደናቂ ተአምራቶቹ ነው እንጂ ማንም ከማንም፣ ኦሮሞ ከአማራ አይበልጥም፣ አማራ ከትግሬ አይበልጥም፣ እንዲሁም ደግሞ አማራ ከኦሮሞ አይበልጥም። ማንም ጎሳ በጎሳ አይበላለጥም ማለት ነው። ለዚህም በአንድነት በጋራ ተንስተን ይህንን ነገር ማውገዝ አለብን ማለት ነው። የአላህን ኑር ሊያጠፉ የሚከጅሉ ኃይሎች በእርግጥ የማይረዱት አንድ ነገር አለ። አላህ በምድርም በሰማያት ሰራዊቶቹ እንዳሉት ነው። እናም አጉማ ባኢሳ ከአላህ ብትር አታመልጥም። Eessattuu jalaan dheessitu jechuudha insha Allah. Adabbii Rabbii jalaa dheessitee jalaa hin baatu. Duniyaa fi akhiraatillee ati warra kisaarerraa takka warra hongaa irraa jechuudha hanga ati gama Allahitti hin deebinetti jechuu። ስለዚህ ሙስሊም እህት ወንድሞች ሁላችሁም የአላህ ረዳቶች ሁኑ ባላችሁበት ቦታ ላይ ማለት ነው። አላህን ፈርተን በዲናችን እንጽናላችኋለሁ። ስለዚህ ይህ ግለሰብ የእጁን ማግኘት አለበት። በተለይም አሜሪካ ያላችሁ ሙስሊሞች ዝምታችሁን ሰብራችሁ ሰውየውን የእጁን ስጡት። አዎ፣ አላህንና መልእክተኛውን ሰለላሁ ዐለይሂ ወሰለምን የሚዋጉ መቀጣት አለባቸው። እንደነዚህ አይነት ሰዎች ቅጣቱ የበረታ ነው። ለዚህም ማስረጃችን የአላሁ ሱብሓነሁ ወተዓላ ቃል ነው። በሱረቱል ማኢዳ አንቀጽ 33 ላይ ቀውሉሁ ኢነማ ጀዛኡ ለዚነ ዩሓሪቡነ አላህ ወረሱለሁ፣ የእነዚያ አላህንና መልእክተኛውን የሚዋጉ ቅጣት ወየስዐውነ ፊል አርዲ ፈሳደን፣ በምድርም ላይ ለማጥፋት የሚተጉ ሰዎች ቅጣት አን ዩቀተሉ መገደል ነው ይላል አላሁ ስብሓነሁ ወተዓላ። ወይንም አው ዩሰለቡ መሰቀል፣ ወይንም አው ቱቀጠዐ አይዲህም ወአርጁሉሁም እጆቻቸውንና እግሮቻቸውን መቁረጥ ነው ይላል። ሚን ኺላፊን በማፈራረቅ ማለት ነው። ይህ ነው እንግዲህ ጀዛቸው በጣም ከባድ ነው። አሒበቲ ፊላህ። አው ዩንፈው ሚነል አርድ ወይንም ከአገር ማባረር ነው። ዛሊከ ለሁም ይህ በእነሱ ኺዝዩን ፊ ዱንያ በቅርቢቱ ዓለም ውርደት ናት። ወለሁም ፊል አኺረቲ አዛቡን ዐዚም ይላል።
Waan itti amanan. Namicha Muhammad kun
በመጨረሻይቱም ለእነሱ ከባድ ቅጣት አላቸው ይላል አላሁ ስብሓነሁ ወተዓላ ማለት ነው። ይህ እንግዲህ ጀዛቸው ነው ማለት ነው።
Intala obboleessa isaatii.
ሌላ ደግሞ እስልምና ከአረብ ሀገር ወርሳችሁ ነው ያልከው አጎማ ባይሳ፣ እስልምና አላህ ሱብሓነሁ ወተዓላ እሱን እንድናመልክበት ያወረደው ብቸኛ ሃይማኖት ነው። እስልምና ከአረብ የመጣም የአረብ ባህልም አይደለም። ማንም ዓለም ላይ ያለ ሙስሊም ከዘሩ በላይ የሁለት ሀገር መግለጫው እስልምና ነው ማለት ነው። አልሐምዱሊላህ። ለዚህም ማስረጃችን የአላሁ ስብሓነሁ ወተዓላ ቃል ነው። ቀውሉሁ ኢነ ዲነ ዒንደላሂ ልኢስላም፣ ሱረቱል ኢምራን አንቀጽ 19 ላይ አላሁ ስብሓነሁ ወተዓላ አላህ ዘንድ የተወደደ ሃይማኖት እስላም ብቻ ነው ይለናል። إخبار من الله تعالى بأنه لا دين عنده يقبله من أحد سوى الإسلام። ከዲን አልኢስላም ውጭ ሌላ ሃይማኖት አላህ ዘንድ ተቀባይነት የለውም። አልሐምዱሊላህ፣ አላሁ ስብሓነሁ ወተዓላ ዲን አልኢስላምን ሙሉ አድርጎ ሰጥቶናል። ከማንም ተውሰን ሳይሆን ከአላህ የተሰጠን ሃይማኖት ነው ያለን ማለት ነው። እሱን ልታውቅ ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ ሰደቧቸው አልሰደቧቸው የእሳቸው ክብርና ተከታይ አይቀንስም። እስከ የውመል ቂያማ ድረስ ክብራቸው ከፍ እያለና ተከታያቸው እየጨመረ የሚሄድ ነው። አልሐምዱሊላህ።
Oromummaa qulqulluun akka inni bilisa
ዛሬ ግን አንተና ምስሎችህ እስልምናን ስታንቋሽሹና እንዲሁም ነቢያችን ዓለይሂ ሰላቱ ወሰላምን ስትሳደቡ መኖር ትችላላችሁ፣ ዱንያ ላይ ብቻ ነው። ነገ ግን የውመል ቂያማ አላህ ፊት እንዲህ የምትሉበት ቀን ይመጣል። አላሁ ስብሓነሁ ወተዓላ በእርግጥ ካፊሮችን ረግሟቸዋል። ኢነላሃ ለዐነ ልካፊሪና፣ አላህ ከሃዲዎችን በእርግጥ ረግሟቸዋል። ወአዐደ ለሁም ሰዒራ፣ ለእነርሱም የተጋጋመችን እሳት አዘጋጅቷል። ኻሊዲነ ፊሃ አበዳ፣ በእርሷ ውስጥ ዘለዓለም ዘውታሪዎቹ ሲሆኑ
Aadaa utuu qabdu. Uffannaa gaarii.
ወላ ነሲራ፣ መቼም ወዳጅም ረዳትም አያገኙም ማለት ነው። እንዲያውም እንዲህ ይላሉ፣ መቼ? የውመ ቱቀለቡ ውጁሁሁም ፊናሪ፣ ፊቶቻቸው በእሳት ውስጥ በሚገለባበቱ ቀን፣ የቁሉነ ይላሉ፣ ያ ለይተና ዋ ምኞታችን፣ አጣዕና አላሃ ወአጣዕና ረሱላ፣ አላህን በተገዛን መልእክተኛውንም በታዘዝን ኑሮ እያሉ ይጸጸታሉ ማለት ነው። ያ ቀን ይመጣል ኢንሻአላህ። ስለዚህ ሙስሊሞች ከቤተሰቦቻቸው፣ ከልጆቻቸው እንዲሁም ከነፍሶቻቸው በላይ የሚወዷቸውን ታላቁን የእዝነት ነቢይ መሳደብ ሙስሊሞችን መናቅ ራስን ማርከስ ውርደትን ነው ማለት ነው።
Kanaaf jarri kun nafxanyaa caalaa, nafxanyaa nuyi Itoophiyaa nafxanyaa jennu caalaa kan nu cabsan ummata fanatic ideology Arabaa qabattee kan deemtu kan lubbuu koo nan Jawaariif kenna. Jawaar kun dhalootaanis eessa akka inni ta'e kanallee Oromoon aadaa qabdi. Seenaa qabdi, balbala qabdi. Maaliif kuni lubbuun namaadhaayi isaan biratti iddoo hin qabu. Waan itti amanan namicha Muhammad kun nama haadha buddeenii isaa duutee jennaan reeffa dhaqee wajjin hin ciiseedha namni kun. Intala obboleessa isaatii Aayishaa nama waggaa 9 nama wajjin hin ciiseedha. Giddiidhaan sin ajjeesa kana inni heerumse. Amantii akkasii kan warra follow godhanii jarri kun. Jarri kun maalinni lubbuu nama miliyoona 50 fuudhanii Mahammad yookaan Jawaar du'uudhaa manna jarri kun dhumuu wayya kan jedhanii ideology tokko qabu, waan itti amananii gara fuulduraatti adeeman. Maalinni kun yaada crisis of religion wanta ittiin adeeman tokkotu waan jiru, waa'ee religionii sanaati malee waa'ee qabsoon Oromoo maal akka inni ta'e illee hin beekan. Gurbaan kun maal godhe? Bu'aan inni buuse maal inni? Gurbaan kun qabsaa'ota hiisisee, ajjeesisee, isaan kan ajjeesise, nama baay'ee bal'eesse, qeerroo isatu uume kan jedhan qeerroo Adda Bilisummaan Oromoo uume nyaachisee barbadeesse. Namni kun yoo mana hidhaadhaa bahellee waraanni Adda Bilisummaa Oromoo isaaf gaaffii qabu, lafa isa kaan qabu.
ለምን ሙስሊሞች እንዲተቆጡ ብለህ መለስ ብለህ ተመልከት። የፖለቲካ ልዩነትህን እዛው አድርግ። ወደ እስልምናችን ፈጽሞ እንድትመጣ ግን አንፈቅድም። ይህ የየትኛውም ብሔር ሙስሊም፣ የየትኛውም ዜጋ ሙስሊም በዓለም ላይ ያለ በሙሉ አቋም እንደሆነ ደግሞ አረጋግጥልሃለሁ። አላሁ ስብሓነሁ ወተዓላ ጥላቻ ኖሮባቸው ያ ጥላቻቸው ጠፍቶ የእሳቸውን ፍቅር ያገኙ ሰዎችና ወደ እስልምና የገቡ ሰዎች እጣ አላህ ካልገጠመ በስተቀር እጅግ ተዋርደህና ረክሰህ ትኖራለህ፣ ረክሰህ ትሞታለህ። እውነትህን ነው፣ እውነትህን ነው። ብትንቀን አይፈረድብህም። ተለያይተን አየንህና አየህንና ናከን፣ አንድ ሳንሆን አየህንና ረገጥከን፣ ዝቅ ያረከን መሰለህ። ወላሂ ዘር አይለየንም። ወላሂ ቋንቋ አይለየንም። ወላሂ ቀለም፣ ዜግነት አይለየንም። ሙስሊሞች በነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ጉዳይ ላይ የዓለም ሙስሊም በሙሉ አንድ ነው። ይህንን እንድትረዳ እፈልጋለሁ። ለአንተ ብቻ አይደለም። ይህንን መልእክት የሚያደምጡ በውስጣቸው በተሳሳተ መንገድ ነቢዩ ሰለላሁ ዐለይሂ ወሰለም የሳሉ፣ በውጩ በዌስቱ በኦሪየንታሊስቶች የማጠልሸት ዘመቻ የተጠመቁ ሰዎች ይህ ቀይ መስመር መሆኑን እንዲያውቁ እረዳለሁ እፈልጋለሁ። ይህንን እንዲረዱ እመኛለሁ። ለአንተ መልስ የሚሰጥ ሰው አይደለም። ወላሂ ላዚም ወላሂ ይህ ክብር አይገባም።
ነገር ግን ሁሉም እየተነሳ የሚናገራቸው ነቢይ አይደሉም ነቢ ስ ሰለም። ለዛ ነው ይህን ቁጣዬን የምነግርህ። ወላሂ ህይወቴን ሊሰዋላቸው ዝግጁ ነኝ። የዓለም ሙስሊም በሙሉ ህይወቱን ሊሰዋላቸው ዝግጁ መሆኑን ማወቅ አለብህ። ከሩሓችን በላይ ናቸው። ለእኛ ብርሃናችን ናቸው። ያለሳቸው ጨለማ ውስጥ ነበርን። ያለሳቸው ጨካኞች ነበርን። ያለሳቸው ሰው መሆን አንችልም። ያለ እርሳቸው የመኖርን ግብ አናቅም። ያለሳቸው የህይወትን ጣዕም ማጣጣም አንችልም። እኔ ስላለ የፖለቲካ ልዩነት አያገባኝም ወንድሜ። ተለያይ ከፈለግከው ጋር፣ ወደ እምነቱ ምን አስገባ? በፖለቲካ ሀሳብ ተከራክረህ ማሸነፍ ስትችል ወደ እምነቱ መጠህ እምነትን ማርከስ ምን አመጣው? ይህ እኮ ደደብነት ነው። ይህ እኮ ትንሽነት ነው። ይህ እኮ ርካሽነት ነው። ይህ እኮ አለማወቅ ነው፣ መሀይምነት ነው። ማንም ተነስቶ የሚነካቸው ነቢይ አይደሉም ዓለይሂ ሰላቱ ወሰላም። እስኪ ታሪካቸውን አንብብ። ሙስሊሞች እንዲህ ሲጮሁ።